ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ።
ናፈቅረኪ ወናዐብየኪ። ኦ ሐናንያ ዘአሰብኮ ለመንፈስ ቅዱስ፣ ኦ ሐናንያ ዘአሰብኮ ለመንፈስ ቅዱስ፣ ኦ ይሁዳ ዘሤጥኮ ለእግዚእከ እንዳለው ቃለ አእስሮ ቃለ አትሕቶ አይደለም። ኦ ዮሴፍ ወልደ ዳዊት፣ ኦ ዘካርያስ፣ ኦ ዳንኤል ብእሴ ፍትወት እንዳለው ቃለ አክብሮ ቃለ አልዕሎ ነው እንጂ። በእንተዝን ላለፈውም ያስጠብቀዋል፣ ለሚመጣውም ያስጠብቀዋል። ማርያም ሆይ ስለዚህ እናከብርሻለን፣ እናገንሻለን አለ፣ እናመሰግንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛ መብል መጠጥ የሆነ ኢየሱስ ክርስቶስን ወልደሽልናልና። አንድም እውነተኛ የሆነ ዘበአማን አለ። ከዚህ ዓለም መብል መጠጥ ሲለይ ነው። የዚህን ዓለም መብል መጠጥ ጠዋት በልቶት ለቀን፣ ቀን በልቶት ለማታ ይርባል፣ ይጠማል። እሱን ግን በሚገባ ሆነን ንስሐ ገብተን ብንቀበለው በዚህ ዓለም በግዘፍ በወዳኛው ዓለም በረቂቅነት ይጠብቀናልና። ስለዚህ ማርያም ሆይ መብልዐ ጽድቅ ኢየሱስ ክርስቶስን ስለወለድሽ ስላስገኘሽልን እናመሰግንሻለን፣ እናከብርሻለን አለ፣ እንወድሻለን።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት ትሔማክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ወካልአኒሁ ሙቁሓን እንዲል ናዐብየክሙ ወናፈቅረክሙ እንዳለበት እንዳለው ያለ ነው። ናዐብየክሙ ወናፈቅረክሙ እንዳለው ያለ ነው። አንድም ትባርኮ ነፍስየ ለእግዚአብሔር ወኵሉ አዕጽምትየ ለስሙ ቅዱስ እንዲል ሁሉ በአንብሮተ እድ የተቀመጣችሁ፣ በአንብሮተ እድ የምትቀመጡ፣ ከሐዋርያት ቀጥላችሁ የተሾማችሁ፣ ከሐዋርያት ቀጥላችሁ የምትሾሙ አባቶቻችን ሆይ እናከብራችኋለን፣ እናገናችኋለን አለ፣ እናመሰግናችኋለን።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር ወነሣእና
ለኀበ እግዚአብሔር፣ ከእግዚአብሔር ዘንድ ትማልዱልን ዘንድ፣ ከእግዚአብሔር ታስታርቁን ዘንድ እናንተን ከእግዚአብሔር ማልደን አግኝተናችኋልና።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር።
አዎ፣ በዘመናችን ከእግዚአብሔር ዘንድ እናንተ ከእግዚአብሔር ትማልዱልን ዘንድ፣ ወደ እግዚአብሔር ትጸልዩልን ዘንድ እናንተን ማልደን ለምነን ጸልየን አግኝተናችኋልና። ተወከፍ መባኦሙ ለአኀው ወተወከፍ መባኦን ለአኃት ለነኒ ተወከፍ መባአነ ወቁርባነነ እያላችሁ ከእግዚአብሔር ዘንድ እየለመናችሁ ታማልዱን ዘንድ እናንተን ማልደን አግኝተናችኋልና። ሐተታይስ እንደምን ቢሉ በአራቱ ማዕዘነ ዓለም ካሉት ደጋጉ፣ በአራቱ አህጉር ካሉት ሊቃነ ጳጳሳት አንዱ የሞተ እንደሆነ በአራቱ አህጉር ያሉትን ደጋጉን መነኮሳት ሰብስቦ ያመጧቸዋል። ስማችሁን የሀገራችሁን ስም ጽፋችሁ አፍፋችሁ ስጡን ይሏቸዋል። ስማቸውን የሀገራቸውን ስም ጽፈው አፍፈው ይሰጧቸዋል። አበ እመ ማለት ያለየ ሕፃን ጠርተው ወስደህ ከከርሰ ሐመሩ አኑረው ይሉታል። ወስዶ ከከርሰ ሐመሩ ያኖረዋል። ሱባኤ ይገባሉ። ሱባኤያቸውን ሲፈጽሙ ጠርቶ አምጣ ይሉታል። አንዱን አንድ ጊዜ፣ አንዱን አንድ ጊዜ፣ አንዱን አንድ ጊዜ ያመጣላቸው እንደሆነ ሱባኤ ባይፈጸም ነውን ወይንስ ፈቃደ እግዚአብሔር ባይሆን ነው ብለው እንደገና ወስደህ አኑረው ይሉታል። ወስዶ ያኖረዋል። ሱባኤ ዳግመኛ ሱባኤ ይገባሉ። ሱባኤያቸውን ሲፈጽሙ ጠርቶ አምጣ ይሉታል። አንዱን ሶስት ጊዜ መላልሶ መላልሶ የወሰደላቸው እንደሆነ አኪዮስ አኪዮስ አርሳሪዮስ አርሳሪዮስ ብሎ ይሾሙታል። ያን ጊዜ የሚጸልዩትም ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ ወአኅድሮ በሰማያት ምስለ ነፍሳተ ጻድቃን ወአንብር ህየንቴሁ ኖላዌ ኄረ ዘየዐቅብ በሠናይ እያሉ ነው። ለሚመጣው ተዘከራ ለቅድስት አሐቲ ቤተ ክርስቲያን እንተ ሀለወት እምጽንፍ እስከ ጽንፍ እያሉ ይጸልያሉ።
እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ እግዚእነ ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስነ አባ ናትናኤል።
አዎ፣ እነዚህ ሁለቱን ሊቃነ ጳጳሳት ማልደን አገኘናቸው። አንድም የእስክንድርያው ሊቀ ጳጳስ ሹሞ ሸልሞ ጭራ መቆሚያ አስይዞ ካባ አልብሶ አክብሮ አግኖ የሚሰደው ስለሆነ እንዲህ ያለ። አንድም ለሀገራችን ስለ ርቀቷ ምክንያት እንዲህ አድርገው በይነውላታል። ስሙ ጳጳስ ማዕረጉ ሊቀ ጳጳስ ይሁን ብለው፣ ማዕረጉ ሊቀ ጳጳስ ይሁን ብለው፣ እስክንድርያን ማይ ሀገር ይሁን ብለው፣ ማዕረጉ ሊቀ ጳጳስ ስሙ ጳጳስ ይሁን ብለው፣ ርዕስ ፊት አክሱም፣ ኋላ ጎንደር፣ ዛሬ አዲስ አበባ፣ ሀገረ አበዊነ መላ ኢትዮጵያ፣ ሀገረ አበዊነ መላ ኢትዮጵያ። እችን እስክንድርያን ማይ ቅጽራ ማይ አጹራ ይላታል። በውሃ የተከበበች፣ በውሃ የተከበበች ሀገር ናት። እስክንድር የሚባል ሀገር ከዚህ ደረሰ። ከዚህ ደረሰ። በዚችም ሀገር ድረስ መጥቼ ስሜን የሚያስጠራ ስራ ሳልሰራ አልሄድም ብሎ በውሃው መካከል 7 8 ክንድ የሚሆኑ አዕማዶች አሉ። በእነሱ መካከል በእነሱ ላይ አዕማደ ሐጺን አዕማደ ብርት አቁሞ ቴዳ ቴዳ የሚል ህቡዕ ስም የተጻፈበት ሶስት ድስት ወርቅ ቀብሮበት ሄደ። እስክንድር አለፈ። አባ አትናቴዎስ ተሾመ። እሱም በመንፈስ ቅዱስ ያውቅ ነበረና ወርቅ ከዚህ ተቀብሮ ነዳያን ተርቦ ተጠምቶ እያለ ሲያዝን ይኖር ነበረ። ሲያዝን ይኖር ነበረ። ሲያዝን ይኖር ነበረ። ወእምከመ ረከብኩ ሞገሰ በቅድመ እግዚእየ እነሥቶ ለምኵራበ አርዳሜስ እንዲል አትናቴዎስ አለፈ። ቴዎፍሎስ ተሾመ። ሊቀ ጳጳሳት ቴዎፍሎስ ተሾመ። እሱም የአባቱን ነገር በመንፈስ ቅዱስ ያውቅ ነበርና ወርቅ ከዚህ ተቀብሮ ነዳያን ተርቦ ተጠምቶ እያለ ሲያዝን ይኖር ነበረ። እንዲያስኮሰትረው ሰው አንሶት ላርታ የምትባል የግብፅ ንግስት ነበረች። እሷም ብዙ ሰው አስከትላ ወደ ግብፅ ሄዳ ነበረ። ስለምን ነው ቢሉ ለምነና ይህንንስ ያህል ሰው አስከትሎ መመነን አይቻልምና ብሎ ገዳማተ ግብፅን ለመሳለም አንድም ከአባ ቴዎፍሎስ ለመባረክ እሷም ብትደርስ አዝኖ አገኘችው። ምን አሳዝነዋል አለችው። አዎ ነዳያን ተርቦ ከዚህ ድስት ከዚህ ወርቅ ተቀብሮ አላት። ይሄንንማ ብዙ ሰው አስከትላ መጥታ ነበረና ይህንንማ እኔ አላስኮሰተርልህምን ብላ ኮረብታውን ብታስኮረትበው፣ ኮረብታውን ብታስኮሰትረው ቴዳ ቴዳ የሚል ህቡዕ ስም የተጻፈበት ሶስት ድስት ወርቅ አስወጥታ ሰጥተዋለች። አንዱን የጌታ ስም ታቦት ነው፣ በጌታ ስም መጽውቶታል። አንዱን ለንጉሱ ለአትናቴዎስ፣ ለንጉሱ ለቴዎዶሲዎስ ሰዶለት አራት አብያተ ክርስቲያናትን አሰርቶበታል። ታቦተ ማርያምን፣ ታቦተ ኢየሱስን፣ ታቦተ ሩፋኤልን፣ ታቦተ ዮሐንስ መጥምቅን። አንዱ ሊቀ ጳጳሱ እርሱ ነው፣ ለራሱ አስቀርቶታል። ለራሱ አስቀርቶታል። አዎ፣ አንድም አዎ አስወጥቶ አንዱን ለንጉሱ ቴዎዶሲዎስ ነው፣ ለንጉሱ ሰዶለታል። አንዱን ለሊቀ አንዱን ለነዳያን መጽውቶታል። አንዱን ራሱ ሊቀ ጳጳሱ ራሱ ነው አስቀርቶ አራት አብያተ ክርስቲያናትን አስቀርጦበታል። ታቦተ ማርያምን፣ ታቦተ ኢየሱስን፣ ታቦተ ሩፋኤልን፣ ታቦተ ዮሐንስ መጥምቅን። አዎ እስካሁን ሲናገረው የመጣው መንፈሳዊ ወርቅ ከዚህ የተቀበረ ማለት ግን ስጋዊ ነው። ምነው ይሄማ ስትፈጭ ስትፈጭ ውላ አቦካች በአተላ አይሆንበትምን ቢሉ አይሆንበትም፣ አይሆንበትም። ከዛ አይሆንበትም። እችንም ሀገር እነ ኤርምያስ እነ ኢሳይያስ ትንቢት ተናግረውላታል። ዛቲ ሀገር ትከውን ምሥዋዖ ለእግዚአብሔር ብለው፣ ዛቲ ሀገር ትከውን ምሥዋዖ ለእግዚአብሔር ብለው እስክንድሪያን አባ ያላት። አዎ ወልድ ዋሕድ አንድ አምላክ ማለት በመላው ዓለም ጠፍቶ ሲኖር እቺ እስክንድሪያ እስከ ዕለተ ምጽአት ድረስ ወልድ ዋሕድ አንድ አምላክ በማለት ጸንታ ትኖራለችና።
ይዲ።
ይበል ዲያቆን።
በእንተ ብፅዕት
ኤልሳቤጥ ብፅዕት አንቲ እንተ ተአምኒ ቃለ ዘነገሩኪ እምኀበ እግዚአብሔር ብላታለችና ብፅዕት ይላታል። ብፅዕት ስለምትሆን ስለ ኤልሳቤጥ ብለ።
ወፍሥሕት።
መልአኩ ዘካርያስ ተፈሥሒ ፍሥሕት ብለዋት ነበረና ፍሥሕት ይላታል። ፍሥሕት ስለምትሆን ስለ እመቤታችን ስለ ድንግል ማርያም ብለ።
ወስብሕት በኩሉ።
በውስጥ በአፍአ በነፍስ በስጋ በክብረ ወሊድ በክብረ ድንጋሌ በሁለመናው የተመሰገነች ናትና ስብሕት ይላታል። ስብሕት ስለምትሆን።
ቡርክት።
ቡርክት መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሏታልና ቡርክት ይላታል። ቡርክት ስለምትሆን ስለ እመቤታችን ስለ ቅድስት ድንግል ማርያም።
ወቅድስት።
ልዩ ስለምትሆን ስለ ቅድስት ድንግል ማርያም።
ወንጽሕት።
ንጽሕት ስለምትሆን ስለ እመቤታችን ስለ ቅድስት ድንግል ማርያም።
እግዝእትነ ወላዲተ አምላክ ማርያም ድንግል።
ይኸውም የሁላችን እመቤት ስለምትሆን ስለ አምላክ እናት ስለ እመቤታችን ስለ ድንግል ማርያም ብለ።
ወበእንተ ቅዱሳን ክቡራን መንፈሳውያን።
ቅዱሳን የተከበሩ ክቡራን፣ ቅዱሳን የተመሰገኑ ክቡራን የተከበሩ መንፈሳውያን ረቂቃን ስለሚሆኑ ስለሚሆኑ ስለ ቅዱሳን መላእክት ብለህ ረቂቃን አላቸው። አንዱ መልአክ አንዱን መልአክ አልፎ ሲሄድ አይከላከለውምና ወኀለፈ አሐዱ መልአክ ውስቴቱ ለመልአክ እንዲል።
መንፈሳውያን ሊቃነ መላእክት ሰማያውያን።
ሊቃነ መላእክት የመላእክት አለቆች አላቸው። ሊቃነ መላእክት የመላእክት አለቆች ናቸውና ሊቃነ መላእክት አላቸው።
ሰማያውያን ወኃያላን።
ሰማያውያን ስለሚሆኑ ሰማያውያን አላቸው ቦታቸው ነውና።
ወኃያላን።
ኃያላን ስለሚሆኑ ቀድሞም ኃያላን ናቸው፣ ደግሞ እያደረ ኃይል ጽን ይጨምርላቸዋልና። ነሥአ አሐዱ መልአክ ዐባየ ወጽንዕተ እብነ ወወገራ ውስተ ባሕር ከመ እብነ ማሕረጽ እንዘ ይብል ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ወሰባኪ ወጸያሔ ፍኖት፣ ወጸያሔ ፍኖት ዮሐንስ መጥምቅ።
ሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ ጽሑ ፍኖቶ ወአርኅዉ መጻሕቶ እያለ ስለሚያስተምር ስለ መጥምቁ ስለ ዮሐንስ ብለህ ጽሑ መጥረግ ልበ እስራኤል ማስተካከል ሕገ ወንጌል ነው።
ወሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ።
ጽሑ ፍኖቶ ወአርኅዉ መጻሕቶ ብሎ ስለሚያስተምር ስለ መጥምቁ ስለ ዮሐንስ ብለህ መጥረግ በንስሐ ፍኖት ልበ እስራኤል ነው።
ወበእንተ ቅዱሳን ስቡሓን ወላእካን።
ቅዱሳን ክቡራን ስለሚሆኑ፣ ስቡሓን ምስጉናን ስለሚሆኑ፣ ላእካን አገልጋዮች ስለሚሆኑ ስለ አርባዕቱ ወንጌላውያን ብለህ።
ማቴዎስ።
ማቴዎስ ማለት መጸብሕ ማለት ነው። መጸብሕ ማለት ነው። ኄሩ ማቴዎስ እመጸባሕውያን እንዲል።
ወማርቆስ።
ማርቆስ ማለት ተንሣኤ፣ ማርቆስ ማለት ንህብ ማለት ነው። ይህ ንህብ የማይቀስመው የማይቀዋው የለም። እርሱም ከጌታም ከ11ዱ ሐዋርያትም እየገባ እየወጣ ተምሮአልና። አንድም ማርቆስ ማለት አንበሳ ማለት ነው። እቺ ግብፅ ሙሴ አሮን ካስተማሩባት በኋላ ከመምህራን ምድረ በዳ ሆና ትኖር ነበረ። ኤርምያስስ እንኳ አንድ ጊዜ ቢወጣ ፈጥኖ ወጥተዋል። ይኸውም ፈጥኖ ወጥተዋል። ይኸውም ቅዱስ ማርቆስ ወርዶ ቀዳሚሁ ለወንጌለ እግዚእነ ብሎ ትምህርት በጀመረ ጊዜ መናፍቃን ደንግጠዋል፣ ጣዖታት ተሰባብረዋል፣ አጋንንት ተገስጸዋልና። አንድም ማርቆስ ማለት አንበሳ ማለት ነው። አንበሳ ለላም ጌታው ነው። ቅዱስ ማርቆስም በግብፅ ያሉትን ጣዖታቶች ሰባብሮ አጥፍቷቸዋልና። አንድም ማርቆስ ማለት አገልጋይ ማለት ነው። አምጽኡ ማርዮዘዲዮስ እንዲል ማርዮዘዲዮስሃም ይለዋል።
ሉቃስ።
ሉቃስ ማለት ላህም ነው። አምጽኡ መግዝአ ላህም ብሎ በጎል መወለዱን ተናግረዋልና። አንድም ሉቃስ ማለት መበስር ማለት ነው። ብስራተ መልአክን የእጁ አድርጎ ጽፈዋልና። አንድም ሉቃስ ማለት ተንሣኤ ጠቢብ ማለት ተንሣኤ ልቡና የእጁ አድርጎ ጽፈዋልና።
ወዮሐንስ።
ዮሐንስ ማለት ፍሥሐ ወሣህል፣ ፍሥሐ ወሐሴት ርኅራኄ ወሣህል ማለት ነው።
አርባዕቱ ወንጌላውያን።
ስለ አርባዕቱ ወንጌላውያን ብለህ ተለመነን።
በእንተ ቅዱሳን አግብርቲከ
በእንተ ቅዱሳን አግብርቲከ እንከሰ ኢይብለክሙ አግብርትየ አላ አዕርክትየ አንትሙ ስለምትላቸው ስለ 12ቱ ሐዋርያ ብለህ ተለመነ። ስለ 12ቱ ሐዋርያት ብለህ ተለመነን።
ጴጥሮስ።
ጴጥሮስ ማለት ብልጭት ድንጋይ ማለት ነው። ይህ ብልጭት ድንጋይ አጥንት ከጅማት ይለያያል። እሱም ሞተ በሥጋ ወሐይወ በመንፈስ ባለ ቃሉ መናፍቃንን ለያይቷቸዋልና። ጴጥሮስ ማለት መርግ ማለት ነው። ይህ መርግ ገና ከሩቅ ሲመጣ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ ባለ ቃሉ መናፍቃንን አስፈርቷቸዋልና። አንድም ጴጥሮስ ማለት ኰኵሕ ማለት ነው። ኰኵሐ ሃይማኖት ጴጥሮስ ይለዋልና። አንድም ጴጥሮስ ማለት ከዋው ማለት ነው። ይህ ከዋው ድንጋይ ሲወረውሩት ካረፈ በኋላ ሁለት ሶስት ምዕራፍ ይሄዳል። እሱም በ11ዱ ሐዋርያት ዕፃ እየገባ አስተምረዋልና።
ወያዕቆብ።
ያዕቆብ ማለት አይቃጺ ማለት ነው። በአማን ተሰምየ ያዕቆብ አይቃጼ ሰኮናየ እስመ ክልኤ ጊዜ አዕቀጸኒ ቀዳሚ ብኵርናየ ወዮም በረከትየ እንዲል፣ ያ ምንም ወንጌልን በኤሳው ሊመስሏት ባይገባ ያ ሰኮና ኤሳውን ይዞ እንደተወለደ ይህም ሰኮና ወንጌልን ይዞ ይኖራልና ያም ሰኮና ኤሳውን እንዳሰናከለ ይህም በትምህርቱ መናፍቃንን ሲያሰናክላቸው ይኖራልና።
ዮሐንስ።
ከዛ በወንጌላዊነቱ ከዚህ በሐዋርያነቱ ደገመው እንዳለፈው።
ወእንድርያስ።
እንድርያስ ማለት ተባ ማለት ነው። አንድም በኩር ማለት ነው። ምነው የሚቀድሙት አሉ፣ ምነው የሚቀድሙት አሉ አይደለምን ቢሉ ለሚቀድማቸው።
ፊልጶስ።
ፊልጶስ ማለት ፊልሞንም ፊልሞንም ይላል። አብነት እንዲህ ያስተረጉማል። ፊልጶስ ማለት ታቦ ማለት ነው። አንድም ፊልጶስ ማለት ታቦ ማለት ተሃቦ ማለት ነው። አንድም መፍቀሬ ቢጽ መፍቀሬ አምላክ ማለት ነው።
ወበርተሎሜዎስ።
በዛ በአረብ በር ሲል ልጅ እንደሚል ሁሉ በርተሎሜዎስ ማለት ልጅ ማለት ነው። አንድም የተክል አጠጪ የወይን አጠጪ ተክል የወይን ተክል አጠጪ ልጅ ማለት ነው። አንድም የወይን ተክል አጠጪ ልጅ ማለት አይደለም፣ የወይን ተክል አጠጪነት ያለው ማለት ነው። አንድም በርተሎሜዎስ ዕለቱን ወይን ተክሎ ዕለቱን ለመስዋዕት አድርሰዋልና ስለ በርተሎሜዎስ ብለ።
ቶማስ።
የቀደመ ስሙ ዲዲሞስ ነው። ዲዲሞስ ማለት ጨለማ ማለት ነው። ቶማስ ማለት ግን ፀሐይ ማለት ነው። አስማቴዎስ ለፀሐይ ወሪያር ቶማስስ ወሪያሬስ እንዲል አንድም ብርሃን ማለት ነው። 12ቱም ሐዋርያት በዚህ በብርሃን ተጠርቶበታል፣ እሱም ተጠርቶበታልና።
ወማቴዎስ።
ከዛ በወንጌላዊነቱ ከዚህ በሐዋርያነቱ ደግሞ እንዳለፈው።
ወያዕቆብ ወልደ እልፍዮስ።
የእልፍዮስ ልጅ ስለሚባል ስለ ያዕቆብ ብለ።
ታዴዎስ።
የቀደመ ስሙ ልፍዲዮስ ነው። ልፍዲዮስ ማለት ልብደ ሰሪ አሳ አስጋሪ ወፍጮ ወቃሪ ማለት ነው። ታዴዎስ ማለት ግን ዘሮ ማይረር ማለት ነው። የሐዋርያት ብቻ ወንጌልን አላስተማሩም፣ ኦሪትንም ጭምር አስተምረዋልና እንደ ዘሩ ኦሪትን እንደ መከሩ ወንጌልን አድርገው አስተምረዋልና እስመ ምንቱ ዘርእዋ ለዓለም እንዲል።
ወስምዖን።
የቀደመ ስሙ ስምዖን ነው። ስምዖን ማለት ሰማን እግዚአብሔር ማለት ነው። ናትናኤል ማለት ግን ውህብም እግዚአብሔር ሀብተ እግዚአብሔር ጸጋ እግዚአብሔር ማለት ነው።
ወማትያስ።
ማትያን ያለ እንደሆነ ምትክ ሲል ነው። ማትያስ ያለ እንደሆነ ግን ብርሃን ማለት ነው። ስለ ማትያስ ብለ።
12 ሐዋርያት።
ስለ 12ቱ ሐዋርያት ብለ። ሐዋርያ ማለት ደጃዝማች፣ ቀላጢ፣ ምጡ ለሞት ፍኖ ማለት ነው። ደጃዝማች በሚገዛው ሀገር አመፀኛ ያገኘ እንደሆነ በሚገዛው ሀገር አመፀኛ ያገኘ እንደሆነ ያስራል፣ ይፈታል፣ ይፈልጣል፣ ይቆርጣል፣ ይፈልጣል፣ ይቆርጣል። ሐዋርያትም በሚያስተምሩበት ቦታ እንደ ስምንተኛ ሺህ ያለው ማህበር በጎ ፈቃደኛ ማህበር ያገኙ እንደሆነ በሀብት ስቦ በረድኤት ወደ እርሳቸው ያቀርባሉ። እንደ ሲሞን መሰሪ ያለውን ያገኙ እንደሆነ በነፋስ ይሰቅላሉ፣ ገጸ ከልብ ያሳያሉ፣ ገጸ ከልብ ያሳያሉ። አዎ ቀላጢ ያልፈላውን አስጠመቀኝ ያልቦካውን አስጋገረኝ ብሎ ሄዶ የጮኸ እንደሆነ በብርሃን የገባውን በጨለማ በብራ የገባውን በዝናብ አውጥቶ ይሰደዋል። ሐዋርያትም በክህደት የገባውን በትምህርት በሕመም የገባውን በታምራት አውጥቶ ይሰዳሉና። ምጡ ለሞት ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ በስሜ ባለ ጊዜ ምጡ ለሞት አሁን በግን ተኩላ ወዳለበት ያሰማሯት እንደሆነ ተኩላ በዚያም ብቅ በዛም ብቅ ብሎ ተከፋፍሎ ይፈጃታል። ሐዋርያትንም ሁሩ ወመሃሩ ወስብኩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ በስሜ ባላቸው ጊዜ እኩሌቶቹን በድንጋይ ወግረው፣ እኩሌቶቹን በእሳት አቃጥለው፣ እኩሌቶቹን በሰይፍ ቆራርጠው፣ እኩሌቶቹን በእንጨት ላይ ሰቅለው ፈጅቷቸዋልና ፍንው በዛው እያሉበት ጽንፍ እስከ ጽንፍ ዞሮ ማስተማር ነው።
ወያዕቆብ ሐዋርያ እኁሁ ለእግዚእነ።
የጌታ ወንድም ስለተባለ ስለ ያዕቆብ ስለ ሐዋርያው ስለ ያዕቆብ ብለ አዎ ስለ ያዕቆብ ብለ እኁሁ ለእግዚእነ አለው። በስጋ ይቀርበዋልና በስጋማ እነ ዮሐንስ ወልደ ነጎድጓድ እነ ያዕቆብ ወልደ ዘብዴዎስ አሉ አይደለምን ቢሉ አብሮ በማደግ አዎ እናቱ በ2 ዓመቱ ትታው ሞታ እመቤታችን ከጌታ ጋር አሊበ ድንግልናዋን እያጠባች አሳድገዋለች። አሊበ ድንግልና ለሩቅ ብእሲ አይመችምና ብሎ አብሮ በማደግ።
ኤጲስቆጶስ ዘኢየሩሳሌም።
በኢየሩሳሌም ላይ ኤጲስቆጶስነት ተሾሞ ይኖር የነበረ ምነው ደጋጎ ሐዋርያት ሳሉ እሱ ተሾመ ቢሉ አው የአገሩን ሰርዶ በአገሩ በሬ እንዲሉ ሁሉ በልማዳቸው በስርዓታቸው በሀገራቸው ስርዓት እርሱ ያውቅባቸዋልና አይሁድን እንዲመክራቸው እንዲያስተምሯቸው ብለው እሱን ሾመውት ይኖሩ ነበረ። አንድም በኢየሩሳሌም የሚነሱ አይሁድ ምሁራነ ኦሪት ናቸው፣ እሱ ምሁረ ወንጌል ነውና አይሁድን ተከራክሮ ሃይማኖትን ያጸናል ሲሉ እሱን ሾመውት ይኖሩ ነበረ። አንድም በኢየሩሳሌም የሚነሱ አይሁድ እጉሳነ መከራ ናቸው፣ እሱም መከራውን አይሰቀቆም ሲሉ እሱን ሹሞት ይኖሩ ነበረ። አንድም ጌታዬ በሶስተኛው ቀን እነሳላለሁ ብሎኛል ብሎ አክፍሎትን የጀመረ እርሱ ነው።
ወቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት ወቀዳሜ ሰማዕት።
ቅዱስ ክቡር ስቡሕ አገልጋይ ርእሰ ዲያቆናት የዲያቆናት አለቃ የሰማዕታት መጀመሪያ ስለሆነ ስለ ቅዱስ እስጢፋኖስ ብለህ። እስጢፋኖስ ማለት ለሆቴ ማኅቶተ ቁድ ማለት ነው። ለሆቴ የተዛባውን ያቃናል። እስጢፋኖስም ከምግባር ከሃይማኖት የተነዋወጹትን እየመከረ እያስተማረ ወደ በጎ ምግባር ወደ በጎ ሃይማኖት መልሷቸዋልና መብራት በበራ ጊዜ ያልታየ ጣቃ እንዲታይ በሱም በትምህርቱ በሱም ያልታወቀ ታውቋል፣ የተሰወረ ምስጢር ተገልጸዋልና።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
በቀናች ሃይማኖት ሆነው ስላረፉ ስለ ቅዱሳን ሰማዕታት ብለህ።
ጳውሎስ።
ጳውሎስ ማለት መዶሻ ማለት ነው። ኀደሩ ሕዝብየ፣ አንድም ጳውሎስ ማለት ብርሃን ማለት ነው። ኀደሩ ሕዝብየ በአንጻረ ጳውሎስ እንዲል።
ወጢሞቴዎስ።
ወጢሞቴዎስ፣ ጢሞቴዎስ ማለት አምድ ማለት ነው። ዐምዳ ወድዳ ለጽድቅ እንዲል።
ሲላስ።
ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
በርናባስ ማለት ፍስሐ ወልደ ፍስሐ ማለት ነው።
ቲቶ።
ቲቶ ማለት መርግ ማለት ነው።
ፊልሞና።
ፊልሞና ማለት ሰርቅ ማለት ነው።
ወቀሌምንጦስ።
ቀሌምንጦስ ማለት ግንብ ማለት ነው።
72 አርድእት።
ስለ 72ቱ አርድእት ብለህ።
500 ቢጽ።
በዕለተ ዓርብ ከ600 ዝቅ ከ500 ብቅ የሚሉ ሙታን ተነስተዋል። በእግረ መስቀል በዕለተ ዓርብ ከ600 ዝቅ ከ500 ብቅ የሚሉ ሙታን ከእግረ መስቀሉ በታች ተነስተዋል። ስለ እነሱ ብለህ።
318 ርቱዓነ ሃይማኖት።
ሃይማኖታቸው ስለ ቀና ስለ 318ቱ ሊቃውንት ብለህ።
ለእሉኒ ወለኩሎሙ ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስ አባ ናትናኤል ከመ
አባ ናትናኤል። አዎ፣ ለእሉኒ እስካሁን ሲናገራቸው የመጣውን ወለኩሎሙ ወደፊት የሚያመጣቸውን ነው። አቤቱ ብፁዕ ቅዱስ ርዕሰ ሊቃነ ጳጳሳት ስለሚሆኑ ስለ አባ ማትያስ ተከታዮቸውም ስለሚሆኑ ስለ ሊቀ ጳጳሱ ስለ አባ ናትናኤል ብለህ ተዘከሮሙ። አቤቱ አቤቱ አንተ አስባቸው።
ከመ ትዕቀቦሙ በሕይወቶሙ ወታድኅን።
ከመ ትዕቀቦሙ በሕይወቶሙ በሕይወተ ሥጋ ሳሉ ትጠብቃቸው ዘንድ ተዘከሮሙ አቤቱ አንተ አስባቸው። አንድም ዕቀቦሙ አቤቱ ከመከራ ሁሉ ጠብቃቸው።
ወታድኅኖሙ።
በሕይወተ ሥጋ ሳሉ ታድናቸው ዘንድ ተዘከሮሙ አቤቱ አንተ አስባቸው። አንድም አድኅኖሙ አንተ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ወትስረይ ሎሙ ኃጢአቶሙ በሕይወተ ሥጋ ሳሉ ኃጢአታቸውን ይቅር ትላቸው ዘንድ ተዘከሮሙ አቤቱ አንተ አስባቸው። አንድም ስረይ ሎሙ ኃጢአቶሙ ኃጢአታቸውን ይቅር በላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ ለዓለመ ዓለም።
በጸሎቶሙ የዞረ ቀለም ነው። ኪያነ ካለ መሐር ካለ ኪያነ መሐረነ ካለ ለነ ባለ በቀና ነበረ። በጸሎቶሙ በጸሎተ ዚአሆሙ ብሎ ይገጥመዋል። እነሱንም እኛንም በእነሱ ጸሎት ፈጽመህ ማረን።
ይካ።
ለዘላለሙ ይሁንልን ይደረግልን።
ይካ። ለእሉኒ ወለኩሎሙ ኦ መስተምህርት አስተምህሪ ኀበ ወልድኪ።
ይቆየን።